መጣ።
ከእኔ መውለድ የሚፈልግ አለ? ማለት ይሄን ፊት መድገም የሚፈልግ ሰው አለ?
ሄኖክ ድንቁ።
እንዲህ ቋንጣ ተሰቅሎ አየ። ገባ ብድግ አድርጎ።
ወይኔ ቅባቴን ባዶ አደረገች እቺ ተመታች።
It's not. What is it? The filter.
ኧረ በስመ አብ።
ራቅ በይ። አራት።
ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት ነው ስራ፣ ትምህርት፣ ጤና እንዴት እንዴት ይዟችኋል? ሁሌም እንደምላችሁ በያላችሁበት ሀገር ኢትዮጵያም ሆነ ከኢትዮጵያም ውጭም ካላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። እንዴት ነው አዲስ ነገር አይታያችሁም? Background ላይ ፏፏ ያለ ነገር ተቀይሯል። እድሜ ለማንዳ፣ ማንዳ 200 ሺህ ስለገባህ ብሎ ይህን የመሰለ setup አስተካክሎልኛል። በዚህ አጋጣሚ አመሰግናለሁ። ዋፍ ማንዳ for life። ይህንም setup ፏ ሲያደርገው ቪዲዮ ሰርቷል። Description ላይ ምናምን ሲለቀው አስቀምጠላችኋለሁ። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን እንፍታታለን፣ እንስቃለን ምናምን ብለን ደግሞ እንታዘባለን። ያው ቪዲዮችንም ከመጀመራችንን በፊት እንደተለመደው ሁላችሁም like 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 ይጠቅመናል። እንዲሁም subscribe ያላረጋችሁ subscribe አድርጉ። እንዲሁም በተጨማሪ ከሀገር ውጭ ያላችሁ ባለፈው እንደነገርኳችሁ የ thanks comment ኦችን መስጠት ትችላላችሁ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተረፈ ወሬ ያላብዛባችሁ ወደ ቪዲዮ።
መዝናናት ትፈልጋላችሁ?
ምን አይነት ጥፊ ልትቀምስ ትችላለህ? ከአንቺ አልገምትም ነበር።
Was delicious ምናምን ይላል ማለት ነው።
አንዲት ሴት ለሚወዳት ወንድ ልክ እንደኔ ማን ልትወድልኝ ይገባል ልትለው ትችላለች?
እህቴ።
ማይሆነውን ማይሆነውን የባለፈው ቪዲዮ ትዝ አለኝ። እኔ እህትሽን ከእህትሽ ጋር ነው መኖር እንፈልጋለሁ ልጅ ዛሬ ቀኔን ያሳመረልኝ ቪዲዮ ይላል። ምንድን ነው? በሩን ከፍቶ ኧረ smart ፍየል፣ ኧረ ላሽ በር ከፍታ ምገባ ጠባቂ የላቸውም። እንደ ውሻ ምናምን ውጭ ተዝናንተው ይመለሳሉ ወደ ቤታቸው። Wow wow! ወይኔ በተወደደ ጤፍ፣ በስመ አብ። ድጌ ሊገባ ነው።
ወይኔ ቅባቴን ባዶ አደረገች እቺ ተመታች። ምን ስታረጊ ነው የተቀባሽ? እ? ይቅርታ በይ፣ ይቅርታ በይ፣ በይ፣ ይቅርታ በይ፣ ይቅርታ በይ፣
እኔ ማር።
ይቅርታ በይ።
እኔ ማር፣ ምንድን ነው ጩጮቹ? ምን እየተካሄደ ነው? ልጆች የማይደርሱበት ቦታ አስቀምጡ የምትባሉትን ነገሮች ያስቀምጡ። ጤፍ ተወዷል፣ ዘይት ምናምን መቀለጃ እንዳይሆን ተጠንቀቁ። በነገራችን ላይ ጩጮች በጣም ነው የምወደው። በጣም ሕፃን ልጅ እወዳለሁ። እድግ በሉልኝ።
አማንሽ ባባ፣ ስራ ፈልጌ ነበር የመጣሁት።
ቄራ ጸዴ ስራ አለ፣ ይመችል?
አሬ ይመቸኛል። ምን ይሄ ነው ስራው?
ስራው ምን መሰለሽ፣ ያው የሚታረዱትን በሬዎች ማጽናናት ነው። ይመችሻል?
የመላጣ ልጅ፣ እኔ ቅሌት ብርቅ አይደለም። ጭራሽ በሬ ላጽናና።
ትችላለህ፣ ትችላለህ። ሌላ አለው።
ፍልፍሉ። አቤት። ስንት ማስቲካ ብንሰጥ ትነፋለህ? ሶስት። ሶስት ስጠው፣ ሶስት ያው።
ያው ሶስት ማስቲካ። በቃ ቶሎ ንፋውን አኝከው።
ሆድ ዕቃው ይታያል እኮ።
ማስቲካውን ንፋው።
ቆይ ጨፍለቅ።
ከዚህ በላይ ምን ይጨፍለቅ? በቃ አሁን ንፋው።
በግሬ
በቃ ንፋው።
በምኑ ሊነፋው ነው? በማርያም።
ላይ ትወስዳለህ። እናቴ እንዴ ይሄ ሁሉ ብር ካመለጠ
How እንዴት ነው የሚነፋው? አንተ በጣም ከባድ ነው። የፊት ጥርስ የሌላቸው ሊነፉ ሲሞክሩ አንደኛ። እነዚህን ጥያቄዎች ለእናንተም ነው የጠየቅኳችሁ። Comment ላይ የእነዚህን ጥያቄ መልስ እጠብቃለሁ።
ቴዲ አፍሮ፣ ጎሳዬ።
ቴዲ አፍሮ።
ጥላሁን ገሰሰ፣ ማሙድ አህመድ።
ማሙድ አህመድ።
ካስማሰ፣ ዮሐና።
ካስማሰ።
ቡዜማን፣ ሳንቾ።
ቡዜማን።
ቡዜማን። አስቴር አወቀ፣ ጂጂ።
ጂጂ።
ይህን ጥያቄ ጠይቄያችኋለሁ። ከቡዜማና ከሳንጆ ውጭ ያለውን መልሱልኝ።
አንደኛው ደግሞ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
ኧረ ደሬ፣ ኧረ ደሬ፣ ኧረ ደሬ፣ ኧረ ደሬ፣ በስመ አብ ምንም አልጠበቅኩም። ኧረ ላሽ ለደሬ ያላችሁን love love comment ላይ ለደሬ አንደኛ።
ሁለት ሚስት የማግባት ጥቅሙ አንደኛ በእያንዳንዱ ስኬታማ ወንድ ጀርባ አንድ ሴት አለች ከተባለ ሁለት ሲሆን አስቡት። ሁለተኛ ደግሞ አንዷ ራስ ምታት ስትሆንብህ አንደኛዋ ፓናዶል ትሆንላለች።
Idea ሽን እንደ idea እንቀበለዋለን፣ ግን ያው በጀት የለን። ምንድን ነው የምትይው?
ወንድ ልጅ በስንት ዓመቱ ነው ማግባት ያለበት?
የሚያስፈልጉትን ነገር ጨራርሶ ቤት ገዝቶ መኪና ገዝቶ ሲጨርስ ወደ 30ዎቹ ቤት ሲጠጋ ማግባት አለበት።
ግን ምን ችግር አለው? መኪና ሳይገዛ ቤት ሳይገዛ እንደተመረቀ ስራ እንደያዘ ወዲያው ቢያገባስ?
ይጨናነቃል። ምክንያቱም ካገባ በኋላ ልጅ መምጣቱ ስለማይቀር ዳይፐር፣ የልጅ ለቅሶ ብል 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 ሲያስብ አይምሮ ስለሚረበሽ መጀመሪያ መዝናናት አለበት።
በጣም ከባድ ውስጥ ያለ ነገር ነው ያወራው። በተለይ የልጅ ለቅሶ ያልከው፣ ስለ ልጅ ለቅሶ ስትል ምን ማለት ነው? አንተ define አብራራልኝ።
ለምሳሌ ሳይዝናና ቀጥታ ልጅ ከወለደ አግብቶ በቃ ቀንም ሌሊትም ስራውን ይሰራል፣ ይመጣል። ከልጁ ጋር ቁጭ ብሎ በመጫወቻ እየተጫወተ ይዳረቃል። በውሃ cheers ይባላል እንዴ?
እኔ አላውቅም። እኔ ፋራ እኮ ነኝ፣ አላውቅም። በምንድን ነው የሚባለው?
በቮድካ፣ በ Black Label፣ በዊስኪ።
ምንድን ነው የምናየው? ምንድን ነው? ምንድን ነው? ትልቅ ሰዎች ማቅረብ ጀመረ። ምንድን ድንቅ ልጆች ተቀየረ። ምንድን ነው አልገባኝም። ይህ ልጅ ከባድ ነው፣ ከባድ ነው በጣም።
ራይድ ስትሰራ ስሜታዊ የሚያደርግ ነገር ምንድነው ብትሉኝ ማለት ነው፣ በጣም ስሜቴን በቃ የሚገፋፋኝ ነገር ማለት ነው። በተለይ ደግሞ ያው ታውቁታላችሁ፣ አብዛኞቹ የራይድ ሹፌር ያውቁታል እቺን ነገር። እኔ ይሄ መኪና ምኑ ነው እሺ፣ ምኑ ነው couple house የሚመስለው? ልክ መኪናው ሲገባ በቃ ትርምስ ነው፣ ትርምስ ነው፣ መኪና ትርምስ ነው እንዳለ መኪና ውስጥ ማለት ነው። እባካችሁ እኛም ስሜት አለን guys ኦች፣ ስሜት አለን እኛም። አንድ ቀን የመረረን ቀን ግን እኔ ላይ አድርገኝ፣ እኔ ላይ አድርገኝ የመረረኝ ቀን።
ምን ሊያደርግ እንደሆነ መገመት አልፈልግም። ብቻ እየተረጋጋችሁ ራይድ ተጠቃሚዎች አብሶ couple ኦች እንዴ ሹፌሮች እኮ እየተማረሩ ነው። ምን ሆናችኋል? የዘፈን ጥግ ትላለህ።
ስሟ ትዝ አይለኝም የእንግሊዘኛ ነው።
አትለኝም።
ወይኔ ቸሩ መድኃኒዓለም።
የሰፈራችን የሀብታም ልጇ።
አንተ ዘፋኝ ነህ ሪፖርተር?
ባለብረት ግቢ ቋቋ ጫማዋን አርጋ ስትመጣ
ይሄኔ ነበር እንደው ጆሮ ግንድህን በቃራ ጥፊ ማጮህ።
እኔም ሰምቼ ከቤት ስወጣ ቋ ታደርገዋለህ።
ማበድበሱ ተጀመረ እንዴ? እኛም ወደዛ አይደለን እንዴ?
አሁን ይህ ዘፈን ነው የሚባለው ምን ብሉዝ ምናምን መሆኑ
ከእኔ መውለድ የሚፈልግ አለ? ማለት ይሄን ፊት መድገም የሚፈልግ ሰው አለ? ወንዶች ከእኔ መውለድ ትፈልጋለህ?
What unexpected ትላለህ ነው። በቃ የሄኖክ እንትን ስክት ትላለች እየመጣች what። ስለ ጋብቻ ምናምን ስናወራ ጋሽ መስፍን እንቁላል የምንላቸው by the way ጋሽ መስፍን ስማቸው አይመስለኝም። የቲክቶክ account ኡ ባለቤት ነው መስፍን። የሆነ ጊዜ ስልክ ሲያወሩ ሰማሁ። መስፍኔ ምናምን እያሉ ሞክሻቸው ጋር አይመስለኝም። ስማቸውን እስካሁን በደንብ አላጣራም፣ ግን ያው ጋሽ መስፍን እያለን እንቀጥላለን። እሳቸውም ስለ ትዳር እያወሩ ነበር።
አላገባም አላገባም። ቤት ያላት ከሆነ፣ መኪና ያላት ከሆነ፣ ሀብታም ብር ያላት ካልሆነ፣ ቤት ያላት ካልሆነ አላገባም። እኔ ማስተዳደር ይከብደኛል። አላገባም አላገባም አላገባም። ማስተዳደር ይከብደኛል።
አግብተውም ደግሞ አግብተውም ጨጓሬ ተቃጠለ ብለው እንዲህ ነው ጁስ የሚጠጡት። ጠጠት ማለት ነው። ይደገም ይደገም። አረ እሺ፣ አንደኛ ናቸው። በፈዋ አይደራደሩም። ፈዋ አይደራደሩም።
የኔ ፍቅር ምንድን ነው እነግርሃለሁ ያልሽኝ?
ብነግርህ እኮ ትጎዳለህ ብዬ እኮ ነው።
ምንድን ነው እሱ የምጎዳው? ንገሪኝ እስኪ።
አትጎዳም?
ምንድን ነው ነገሩ? አላወኩትም።
እሺ ማዘር በእናትህ ሁለት መኪና ያለው ሁለት ቤት ያለው አሜሪካን እየተመላለሰ በጣም ሚሊዮነር ከሆነ ሰው ጋር ልድረኝ ነው።
ከሚሊዮነር ሰው ጋር?
አዎ።
እሳቸው ከየት አገኙ እንደዚህ አይነት ሰው?
በቃ ማግባት አለብሽ እና ምናምን ብሎ ሰርጉ ተቆርጧል። መች እንደሆነ እንደምነግርህ አላውቅም።
አንቺ ግን ማዘር ግን እኔም እኮ ልጃቸው ነኝ። ባይወልዱኝም ለእኔ አይፈልጉልኝም። ተይው ሰው ግን እግዚአብሔር
መንገዴን አቀለልኩ።
ለእኔ አይፈልጉልኝም አይደለም። እሺ እንደምትመላለስ የለችም። እህት የለውም የለውም እህት።
አሁን ምን እንለዋለን? ጅሎ አፍቃሪ ነው የምንለው ወይስ ብልጡ ነው የሚባለው? ግራ ገባኝ። እስኪ comment ላይ። ቬሮኒካ አልተቻለችም። በዳንሰኞች ምናምን ነው ደግሞ አሁን ላይ night club የምትሰራው። ዳንሰኞቹ ምን አይነት ዳንስ እንደሚጨፍሩ ልነግራችሁ አልችልም። Mini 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 ለብሰው ቲክቶክ live ቅጣት ሌላ ታሪክ።
ምን አለ ራቅ ብትይ፣ ራቅ በይ፣ ራቅ በይ።
በደንብ እንዲታያት ማለት ነው።
What? ራቅ በይ። አራት፣ አምስት፣ ሂጂ፣ አምስት፣ ስድስት፣ ሰባት።
አረ ቲክቶክ ቅጣት ምንሼ ነው ምንሼ ነው ምንሼ ነው? አረ አረጋጉት። ቀብር በ2080 ይላል።
ምን ሆኖ ነው ግን እኚህን የመሰለ ባለሀብት የሞቱት?
ራሳቸውን እኮ ነው ያጠፉት ብታይ።
አረ በስመ አብ፣ እንዴት አድርገው ነው ግን ራሳቸውን ያጠፉት?
ኧረ አልነግርህም አልነግርህም። ይሄስ የሞት ቀፋፊ ነው፣ አልነግርህም።
አረ ንገረኝ እንዴ፣ ምን ችግር አለው?
ኧረ ተው ትቃዣለህ።
ችግር የለውም። እኔ እንደዚህ አልቃዥም፣ ችግር የለም።
ብታይ ዘይት ያለው ምግብ አልበሉም።
ፑ በስመ አብ ሲቀፍ ባዕድ ነገር ምግብ ውስጥ።
ያው ሰው እኮ ወዶ አይደለም እኮ አሟሟቴን ያሳምርልኝ የሚለው። ኧረ በስመ አብ ስንት ነገር አለ። እንዴ ሰው ዘር አለ፣ ላርጎ አለ፣ ላርጎ በላርጎ መዘብዘፍ ነው። በረኪና 355 ስንት ነገር እያለ ሰው ዘይት።
ኧረ ኧረ ይህስ ያቃዣል።
ኧረ በስመ አብ እንዴ።
እሺ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰቢያ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን።
የሀብታም ለቅሶ።
ሙዝ በዳቦ በ280 common የሀብታም ምግብ ነው ማለት ነው። እሺ።
ሎሜ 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 የማማ ጠላ ሰው የሚያጣላ፣ የማማ ጠጅ ሰው የሚያፋጅ፣ አንተ ምንድነህ?
ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ቅድምም እንደነገርኳችሁ ይህን ቪዲዮ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ። እንዲሁም ከኢትዮጵያ ውጭ ያላችሁ ደግሞ የ thanks button ኗን በመጫን comment መስጠት ትችላላችሁ። በተረፈ በሌላ ባሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ፣ ይመቻችሁ። ፈታ በሉ። ቻው።